በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የመጽሐፍ ቅዱስ ጥናት ወይም የመጽሐፍ ቅዱስ ታሪክ የመጀመሪያውን ክፍል ጀምረን ቀጥሎ ያለውን ከዛው የቀጠለውን ነው እየተማማርን ያለ ነው። ከዚያው የቀጠለው ትናንት ያየነው ቁጥር 2 ወይም በዕድሜው የዕድሜ ባለጸጋ በመሆኑ ልዩ ያደርገዋል፣ ልዩ ያሰኘዋል ብለናል። ሶስተኛው ወይም ሐመርሃ የሰው ልጅ ከመፈጠሩ በፊት ስላለው ሁኔታ በእርግጠኝነት የሚናገር ስለሆነ ብለናል። እንግዲህ በዚህ የምናውቀው ኦሪቱን የጻፈልን ሊቀ ነቢያት ሙሴ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ሲል፣ እንግዲህ ሰማይና ምድር ከመፈጠራቸው በፊት፣ ሰው ከመገኘቱ በፊት፣ ሰው ከመፈጠሩ በፊት እግዚአብሔር መኖሩን፣ አዎ ዓለም ከመፈጠሩ ከመገኘቱ በፊት እግዚአብሔር መኖሩን የሚነግረን ነው ማለት ነው። ስለዚህ በእርግጠኝነት ሲነግረን ደግሞ በጥርጣሬ አይደለም። መጽሐፍ ቅዱስ የሚነግረን በእርግጠኝነት ስለሚነግረን ነው ማለት ነው። ስለዚህ ልዩ የሚያስብለው፣ ልዩ ማለት የምንችለው በዚህ ሁኔታ ነው ብለናል። አራት ወይም መ ወደፊት ስለሚመጣው በእርግጠኝነት የሚናገር ስለሆነ ልዩ ይባላል መጽሐፍ ቅዱስ። መጽሐፍ ቅዱስ ልዩ የተባለበት ስለዚህ ነው። ወደፊት ስለሚመጣው ነገር በእርግጠኝነት፣ በጥርጣሬ አይደለም። በእርግጠኝነት ከነ ማስረጃው ከነ ምዕራፍ ቁጥሩ ይነግረናል ማለት ነው። ይህንን ነው ያየነው። አምስት ወይም ሰ የሚያነቡበትና የሚሰሙትን የሚያነቡትንና የሚሰሙትን ስለሚባርክ፣ አዎ የሚያነቡት ይባረካሉ፣ ሕይወታቸው ይቀደሳል። የሚሰሙትም ይባረካሉ፣ ይቀደሳሉ። የእግዚአብሔር ቃል ስለሆነ፣ የእግዚአብሔር ቃል በረከት ስለሆነ፣ የእግዚአብሔር ቃል ጸጋ ስለሆነ፣ የእግዚአብሔር ቃል የሚጠግን ስለሆነ፣ የተሰበረውን የሚጠግን ስለሆነ፣ የእግዚአብሔር ቃል የቆሸሸውን የሚያነጻ ስለሆነ ልዩ የምንለው ልዩ የሚያስብለው ስለዚህ ነው ማለት ነው። አዎ ስለዚህ በእነዚህ ነገሮች መጽሐፍ ቅዱስ ልዩ ነው ብለን እነዚህን ነገሮች ትናንት አይተናል። ከዚሁ የቀጠለውን ዛሬም እናያለን። እረ ወይም ቁጥር 6 ዘመን የማይሽረው በመሆኑ መጽሐፍ ቅዱስ ልዩ ይባላል። ዘመን የማይሽረው። አዎ፣ በዓለም ብዙ ፈላስፎች፣ በዓለም ብዙ ታሪክ የሚጽፉ፣ በዓለም ብዙ ድርሰት የሚደርሱ ሰዎች፣ በብዙ ደራሲያን የተጻፉ መጻሕፍት የአንድ ወቅት መወያያ ወይም ርዕስ እየሆኑ በዚያው እያረጁ ለታሪክ ወይም ለመረጃ ብቻ እየተቀመጡና የሚቀመጡ ሲሆኑ መጽሐፍ ቅዱስ ግን፣ ልብ በሉ፣ መጽሐፍ ቅዱስ ግን የማያረጅ የዘመን ብዛት የማይገታው ዘላለማዊ ነው። ምንድነው እሱ? መጽሐፍ ቅዱስ። አዎ፣ የማይገታው። ለምን? ባለቤቱ ማን ነው ብለናል ወገኖች? እግዚአብሔር ነው። እግዚአብሔር ነው። በነ ሙሴ ላይ እያደረ፣ በነ ኢያሱ ላይ እያደረ፣ በነ ዳዊት ላይ እያደረ፣ በነ ኢሳይያስ፣ በነ ዳንኤል፣ አዎ፣ በአበይት ነቢያት፣ አዎ፣ እያደረ ያናገረው ስለሆነ ዘላለማዊ ይባላል። ስለዚህ መጽሐፍ ቅዱስ የማያረጅ የዘመን ብዛት የማይገታው ዘላለማዊ ነው። ቅዱስ ቃሉ እንደዚህ ይለናል ወገኖቼ፣ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 8 ላይ የአምላካችን ቃል ግን ይላል ለዘላለም ጸንታ ትኖራለች ይላል። ተመልከቱ ወገኖቼ። ስለዚህ ዘመን የማይሽረው አዎ በመሆኑ ቅዱስ ያሰኛል፣ ልዩ ያሰኛል መጽሐፍ ቅዱስ። ለምን? ነቢዩ ኢሳይያስ ነገረን። የአምላካችን ቃል ግን አለ ለዘላለም ጸንታ ትኖራለች አለ። ለዘላለም ጊዜ እስከዚህ ድረስ ወይም እስከዚህ ቀን ድረስ ወይም እስከዚህ ወር ድረስ ወይም እስከዚህ ዓመት ድረስ ወይም እስከዚህ ዓመተ ምሕረት ድረስ አላለም። አዎ የእግዚአብሔር ቃል ግን አለ ለዘላለም ጸንታ ትኖራለች አለ። ወገኖቼ የእግዚአብሔር ቃል ለዘላለም ጸንቶ የሚኖር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ደቀ መዛሙርቱን ምንድን ነው ያለ? ሰማይና ምድር ያልፋል፣ ቃሌ ግን ምን አይልም አያልፍም። ሰማይና ምድር ያልፋሉ፣ ቃሉ ግን አያልፍም ማለት ነው። አያልፍም። ስለዚህ መጽሐፍ ቅዱስን ቅዱስ የሚያሰኝበት ወይም ልዩ የሚያስብልበት ስለዚህ ነው። መጽሐፍ ቅዱስ ልዩ የምንልበት ምክንያቶች እነዚህ ናቸው ማለት ነው። ዘመን የማይሽረው በመሆኑ ቁጥር 6 ወይም ዘመን የማይሽረው በመሆኑ ልዩ ያደርጋል። ወይም ለታሪክ ወይም ለመረጃ ከተጻፉ ከተቀመጡ ወይም የሚቀመጡ እነዚህ የብዙ ደራሲያን፣ የብዙ ጸሐፊያን፣ የብዙ ፈላስፋዎች የደረሱት ድርሰቶች በየጊዜው ይወድቃሉ፣ ያረጃሉ፣ ይጠፋሉ። አዎ ለማስታወሻ ለመዘከሪያ ያህል ግን ሊቀመጡ ስማቸው ሊቀመጥ ይችላል። የእግዚአብሔር ቃል ግን የአምላካችን ቃል ግን ለዘላለም ጸንቶ የሚኖር ነው። ለዘላለም ጸንቶ የሚኖር ነው። ስለዚህ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 8 ላይ የምናገኘው ነው። ነቢዩ በእንደዚህ ሁኔታ ይገልጽልናል ማለት ነው። ሌላ እዚሁ ቀጥሎ ቃልህ ዕለት ዕለት አዲስ ነው ብሎ ነው ያስቀመጠው ነቢዩ ኢሳይያስ። ቃልህ ምን አለ? ዕለት ዕለት አዲስ ነው። አዎ ማለዳ ማለዳ አዲስ ነው ስምህ ይላል ነቢየ እግዚአብሔር ቅዱስ ዳዊትም። ቃልህ አለ ዕለት ዕለት አዲስ ነው። ዕለት ዕለት አዲስ ስለሆነ አይጠገብም። አዎ ዕለት ዕለት አዲስ ነው ወገኖች፣ የእግዚአብሔር ቃል ዕለት ዕለት አዲስ ነው። በየዕለቱ አዲስ ነው። አዎ እና ስለሆነ ዘመን የማይሽረው ስለሆነ ልዩ የተለየ ይባላል። ሌላው መድኃኒታችን ኢየሱስ ክርስቶስ ሰማይና ምድር ያልፋል ቃሌ ግን አያልፍም፣ ቅድም ያልኩት ነው። መጽሐፍ ቅዱስ ከተጻፈ ብዙ ጊዜ ሆኖታልና በዚህ ጊዜ ይሻራል፣ በዚህ ጊዜ ይሰራል፣ በዚህ ጊዜ አይሰራም የማይባል ሰማይና ምድር እንኳን ሲያልፉ እርሱ ጸንቶ የሚኖር መሆኑን ያስረዳናል ማለት ነው። እርሱ ጸንቶ የሚኖር መሆኑን ያስረዳናል ማለት ነው። ማቴዎስ 24 ቁጥር 35 ላይ የምናገኘው ነው። ቅዱስ ጴጥሮስ ሐዋርያው ቅዱስ ጴጥሮስም እንደዚህ ይላል፣ የጌታ ቃል ለዘላለም ይኖራል ይላል ቅዱስ ጴጥሮስ አንደኛ ጴጥሮስ 1:25 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 25 ላይ የጌታ ቃል ለዘላለም ይኖራል ይላል። ስለዚህ የጌታ ቃል ለዘላለም የሚኖር ነው ወገኖቼ። ሌላው ስለሆነም በዘመነ ኦሪት የተሰጠው ሕግ ዛሬም በዘመነ ሐዲስ ወደፊትም ሰማይና ምድር ካለፉ በኋላ ጸንቶ የሚኖር ሕያው ነው የእግዚአብሔር ቃል። ምክንያቱም ለዘላለም ጸንቶ የሚኖር ስለሆነ ሕያው ስለሆነ የእግዚአብሔር ቃል ቃሉ ሕያው ነው። ሕያው እግዚአብሔር ያስገኘው ስለሆነ ባለቤቱ ሕያው እግዚአብሔር ራሱ ስለሆነ የእግዚአብሔር ቃል ሕያው ነው ወገኖቼ። አዎ ሕያው ነው። መጽሐፍ ቅዱስ አረጀ፣ በሌላ ይተካ ወይም እነዚህኞቹ ክፍሎቹ ይለወጡ አይባልም። አዎ ስለዚህ በሌላ ይተካ፣ በሌላ ይታደስ አይባልም ማለት ነው። ስለዚህ ይህንን ነው ከትናንት የቀጠለውን ያየነው ይህንን ይመስላል። ከዚህ ቀጥለን የምናየው የመጽሐፍ ቅዱስ ቃል ምን ይለናል? ቃሉ ምንድን ነው? የእግዚአብሔር መጽሐፍ ቅዱስ ቃል አዎ ምንድን ነው የሚለን ስንል የመጽሐፍ ቅዱስ ቃል መንገድ ነው፣ መንገዳችን ነው። አዎ ወደ መንግስተ ሰማያት የሚያመራን መንገዳችን ነው። አያችሁ ወገኖቼ፣ መጽሐፍ ቅዱስን ከተማርን፣ መጽሐፍ ቅዱስን ካወቅን፣ በአግባቡ ካጠናን፣ አዎ አንደኛ ከስህተት እንድናለን ወገኖቼ፣ ከሚያሳስቱን ሰዎች። መጽሐፍ ቅዱስ ጥናት መማር አጣመው ተርጉመው አዎ ራሳቸው ጠመው የሚያጣምሙ ሰዎች አሉ። ራሳቸው መጀመሪያ ጠመዋል እኮ። አዎ ራሳቸው ጠመው ቃሉን እያጣመሙ እየተረጎሙ የሚያጣምሙ ሰዎች አሉ። ከነዚህ እንድናለን፣ ጥንቃቄ እናደርጋለን። ሌላው ደግሞ አዎ የመጽሐፍ ቅዱስ ቃል መንገዳችን ነው። የት ነው የሚመራን? እንየው። የመጽሐፍ ቅዱስ ቃል መንገድ ነው። መንግስተ ሰማያት ያደርሳል። አሁንም ለእግዚአብሔርና አዎ ለእግዚአብሔር ያንጻችሁ ዘንድ አዎ ይህንን ቃል የተናገረው የሐዋርያት ሥራ ምዕራፍ 20 ቁጥር 32 ላይ የምናገኘው ነው። አሁንም ለእግዚአብሔር ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ይላል። የሐዋርያት ሥራን የጻፈው ቅዱስ ሉቃስ ነው። እንደዚህ ይለናል ማለት ነው። አሁንም አለ ለእግዚአብሔርና አዎ ለእግዚአብሔር ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ። ርስታችን መንግሥተ ሰማያት ናት ወገኖቼ። አዎ አያችሁ፣ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። ለጸጋው ቃል ማለት ነው። ቃሉ መንግሥተ ሰማያት የሚያደርሰን ወገኖች መንገዳችን ነው። ቃሉን ከሰማን ከስህተታችን እንመለሳለን፣ ንስሐ እንገባለን። ቃሉን ከሰማን ከወደቅነበት እንነሳለን። ቃሉን ከሰማን እንጸልያለን። ቃሉን ከሰማን ወገኖቼ እንጾማለን። ቃሉን ከሰማን ከስህተታችን እንመለሳለን፣ ከኃጢአት እንቆጠባለን። ቃሉን ከሰማን ቃሉን እንጠብቃለን። እንደ ቃሉ እንኖራለን። እንደ ቃሉ ያኖረን ወገኖቼ፣ እግዚአብሔር እንደ ቃሉ ያኖረን። አዎ። ስለዚህ ቃሉ መንገዳችን ነው። የመጽሐፍ ቅዱስ ቃል ምናችን ነው? መንገዳችን ነው፣ መሪያችን ነው። አዎ መንግሥተ ሰማያት የሚያደርሰን መንገዳችን ነው። ምክንያቱም ምን አለ? በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ነው። ርስተ መንግሥተ ሰማያት ከገቡ የማይወጧትን ካገኙ የማያጧትን መንግሥተ ሰማያት እንደዚህ ናት ወገኖች። መንግሥተ ሰማያት ከተገባ በኋላ አይወጣም። መንግሥተ ሰማያትን ካገኘን በኋላ አናጣትም። በዚህ ዓለም አግኝቶ ማጣት አለ ወገኖቼ፣ ገብቶ መውጣት አለ። በዚህ ዓለም አግኝቶ ማጣት አለ። በዚህ ዓለም ተደስቶ መከፋት አለ። በዚህ ዓለም ወገኖቼ ስንት ቀን ነው የሚከፋን ወገኖቼ? አንድ ቀን ከተደሰትን ሌላው ቀን ደግሞ ይከፋናል። አንድ ቀን ከሳቅን ሌላው ቀን ደግሞ እናለቅሳለን። አዎ ወገኖቼ፣ ስለዚህ በዚህ ዓለም መከፋት አለ፣ መውደቅ አለ፣ መነሳት አለ፣ ማልቀስ አለ፣ መደሰት አለ። አዎ በዚህ ዓለም የምንኖረው ኑሮ የተፈራረቀ ነው። እንዲያውም የምንከፋበት ቀን ይበዛል። የምናለቅስባቸው ቀናቶች ይበዛሉ። ተስፋ የምንቆርጥባቸው ቀናቶች ይበዛሉ። አዎ የመጽሐፍ ቅዱስ ቃል ወይም የእግዚአብሔር ቃል ግን መንገዳችን በቅዱሳን መካከል አዎ ርስት አዎ ይሰጣችሁ ዘንድ አለ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ አለ። አደራ ሰጥቻችኋለሁ ለጸጋው ቃል መንግሥተ ሰማያት የምንደርስበት መሰላላችን መንገዳችን የእግዚአብሔር ቃል ነው ወገኖቼ። ቃሉን ከጠበቅን እንደ ቃሉ ከኖርን መንግሥተ ሰማያት እንገባለን። ስለዚህ ቃሉ የእግዚአብሔር ቃል ወይም የመጽሐፍ ቅዱስ ቃል መንገዳችን ነው። ስለዚህ መንገዳችን ስለሆነ ጠብቁት ቃሉን፣ እንደ ቃሉ እንኑር፣ ቃሉን እንጠብቀው። ቃሉን ስንጠብቀው ወገኖቼ ይጠብቀናል። ሕጉን ስንጠብቀው ይጠብቀናል፣ ይጠብቀናል። ቃሉ ይጠብቀናል። አዎ የመጀመሪያው ይህ ነው። ሁለተኛ ዳኛ ነው። የመጽሐፍ ቅዱስ ቃል ዳኛ ነው። ልብ በሉ፣ ይፈርዳል። ዳኛ ስለሆነ ይፈርዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሥጋ ለብሶ በሰዎች መካከል ተገልጾ አዎ እያስተማረ ያለ እንደዚህ ብሏቸዋል ሐዋርያትን፣ ቅዱሳን ሐዋርያትን። ወገኖቼ ልብ በሉ። አዎ የሰማችሁት ቃል እንጂ የምፈርዳችሁ እኔ አይደለሁም። የዮሐንስ ወንጌል ምዕራፍ 12 ቁጥር 28 ቁጥር 48 ይቅርታ፣ ቁጥር 48 ልብ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ቁጥር 48 ላይ እንደዚህ ይላል። ቁጥር 48 ቃሌንም የማይቀበለው እርሱ የሚፈርድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻ ቀን ይፈርድበታል። ልብ በሉ። እኔ የተናገርኩት ቃል እርሱ በመጨረሻ ቀን ይፈርድበታል። እኔ ከራሴ አልተናገርኩምና፣ ነገር ግን የላከኝ አብ እርሱ የምለውን የምናገረውንም ትእዛዝ ሰጠኝ ይላል። ተመልከቱ። ውረድ ተወለድ ብሎ ወደዚህ ዓለም የላከው እግዚአብሔር አብ የባህሪ አባቱ እግዚአብሔር አብ ወደዚህ ዓለም ውረድ ተወለድ ብሎ የባህሪ ልጁን ወልድን ወደዚህ ዓለም የላከው የባህሪ አባቱ አብ ነው። አዎ የባህሪ ሕይወቱ መንፈስ ቅዱስ ከእሱ ጋር አለ። እሱ በአብ ህሉ ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 7 ጀምሮ ቅዱስ ፊልጶስን እንደነገረው በአብ እሱ ህሉ ነው፣ አብም በሱ ላይ ህሉ ነው። በህልውና አንድ ናቸው። አዎ አብ እኔን ያየ አብን አይቷል። እኔን ካያችሁ እኔን ካየ አይበቃም፣ እኔን ካያችሁ አይበቃችሁም፣ አብን አሳየን ብለውት ነበረ ሐዋርያት። ቅዱስ ፊልጶስ አብን አሳየንና ይበቃናል ብሎ ነበረ። አዎ ምክንያቱም የሚያየው ታምራት፣ ሙት መነሳቱ፣ ታምር መደረጉ፣ ውሃው ወደ ወይን መለወጡ፣ ህብስት አበርክቶ መመገቡ እና አልዓዛር ከመቃብር መነሳታቸው፣ 38 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ የነበረው በሽተኛ መዳኑ፣ ይህ ሁሉ ታምር ሲያደርግ አልገባውም ነበር። ስለዚህ በዚህ ሁሉ አልተለወጠም ነበር፣ አላመነም ነበር። አዎ አብ እኮ ከኔ ጋር አለ፣ አብ በእኔ ህሉ ነው። አዎ እኔም በአብ ህሉ ነኝ፣ አብና እኔ አንድ ነን ሲለው ሊገባው አልቻለም። ስለዚህ አሁንም የምናየው ነገር ይህ ነው ወገኖቼ። እኔ ከራሴ አልተናገርኩምና ይላል። ስለዚህ ተናጋሪው ማን ነው? አብ ነው ማለት ነው። ነገር ግን የላከኝ አብ እርሱ የምለውን የምናገረውንም ትእዛዝ ሰጠኝ ይላል። ስለዚህ እንግዲህ እሱ በአብ ህሉ፣ አብም በእሱ ላይ ህሉ። አዎ አብ በእሱ ላይ አለ። ህሉ ስላችሁ ሌላ እንዳይመስላችሁ። አብ በወልድ ላይ አለ፣ ወልድም በአብ ላይ አለ ማለት ነው። ምክንያቱም ማለያየት ስለማይቻል። አዎ ዓለምን በመፍጠር በመግዛት በመመገብ በመለኮታዊ ኃይል አንድ ስለሆኑ። ስለዚህ ምን አለ ቅዱስ ዮሐንስ ሲጽፍ? የሰማችሁት ቃል እንጂ አዎ የምፈርዳችሁ እኔ አይደለሁም። የሰማችሁት ቃል ግን ይፈርዳል። ወገኖቼ ቃሉን እንተግበረው፣ ቃሉን በተግባር እናውለው፣ የምንሰማውን ቃል በተግባር እንተርጉመው። አዎ ለዚህ እኮ ነው ወገኖቼ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት፣ ጻድቃን ሰማዕታት አዎ ራሳቸው መጽሐፍ ቅዱስ ናቸው የሚባለው ይሄ ነው። ቅዱስ ጊዮርጊስ ራሱ ገድልን ራሱ መጽሐፍ ነው። ገድሉ የሰራው ተጋድሎ አዎ ሰማዕታት ራሳቸው መጽሐፍ ናቸው። የእግዚአብሔር ቃሉን የእግዚአብሔርን ቃል በተግባር የተረጎሙ ማለት ነው። በስራ የገለጹ ማለት ነው። ስለዚህ ወገኖቼ ቃሉ እንዳይፈርድብን ቃሉን በተግባር ልንተረጉመው በተግባር ልንተገበረው ይገባናል ወገኖቼ፣ እንደ ቃሉ ልንኖር ይገባናል። ስለዚህ ምን አለ ጌታችን መድኃኒታችን ኢየሱስ ክርስቶስ? የሰማችሁት ቃል እንጂ የምፈርዳችሁ እኔ አይደለሁም፣ እኔ አይደለሁም አለ። ቃሉ ግን የሰማችሁት ይፈርድባችኋል። ስለዚህ ወገኖቼ የእግዚአብሔር ልጆች ቃሉ እንዳይፈርድብን የሰማነውን ቃል ለመተግበር፣ የሰማነውን ቃል ለመስራት፣ የሰማነውን ቃል ለመፈጸም ቃሉ እንዳይፈርድብን የሰማነው ቃል እንዳይፈርድብን ጥንቃቄ ማድረግ ያስፈልጋል። አዎ እና ቃሉ ምንድን ነው ያልነው? ሁለት ላይ አዎ የመጽሐፍ ቅዱስ ቃል መጀመሪያ ላይ መንገድ ነው፣ መንግሥተ ሰማያት ያደርሰናል ብለናል። ሁለተኛው ዳኛ ነው፣ ይፈርዳል ብለናል። ፈራጅ ነው። የእግዚአብሔር ቃል ፈራጅ ነው ወገኖቼ። የእግዚአብሔር ቃል ምንድን ነው? ፈራጅ ነው። ይፈርዳል፣ ይፈርዳል። አዎ የእግዚአብሔር ቃል ይፈርዳል። በእግዚአብሔር ላይ የሚቀልዱ በቃሉ ላይ የሚሳለቁ ሰዎች ሊዘገይ እንደሆን እንጂ ይፈርዳል የእግዚአብሔር ቃል። አዎ ስለዚህ የእግዚአብሔር ቃል ሁለተኛው ዳኛ ነው፣ ይፈርዳል ብለናል። ሶስተኛ የእግዚአብሔር ወይም የመጽሐፍ ቅዱስ ቃል ምንድን ነው? ይቀድሳል። ይቀድሳል ወገኖቼ፣ ሁላችንን ይቀድሰን፣ ሁላችንን ይባርከን። አዎ ከቆሸሽንበት ዓለም ካቆሸሸችን፣ ዓለም ካረከሰችን፣ ወይም ይህ ደካማ ስጋ የተሸከምነው የኃጢአት መርከብ ከተሸከምነው ስጋ የእግዚአብሔር አዎ ቃል ሁላችንን ይቀድሰን ወገኖች። የመጽሐፍ ቅዱስ ቃል ይቀድሳል። አዎ መድኃኒታችን ኢየሱስ ክርስቶስ በወንጌሉ እንደዚህ ብሏል። በሉቃስ ወንጌል ምዕራፍ 11 ቁጥር 28 ላይ ብፁዓንስ ይላል የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው። እንዴት ደስ ይላል ወገኖቼ! የቅድሙን ቃል ተመልከቱ፣ እዚያ መጣው። ብፁዓንስ አለ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው። ስለዚህ የእግዚአብሔር ቃል ምን ያደርጋል? የመጽሐፍ ቅዱስ ቃል ይቀድሳል። የሚጠብቁት ሁሉ ምንድን ናቸው? የተቀደሱ ናቸው፣ የተባረኩ ናቸው። ብፁዓን ማለት የተመሰገኑስ አለ የተመሰገኑስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው። የሚጠብቁት ሁሉ የተቀደሱ ናቸው፣ የተባረኩ ናቸው። ተባርከዋል፣ ተቀድሰዋል። ሕይወታቸው የተባረከ ነው።
ሕይወታቸው የተቀደሰ ነው። የተቀደሰ ስራ ይሰራሉ ወገኖች። እግዚአብሔር የተቀደሰውን ስራ እንድንሰራ እግዚአብሔር ይርዳን። አዎ የተቀደሰውን ስራ ይሰራሉ። አዎ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው። እንዴት ደስ ይላል ወገኖች! የእግዚአብሔርን ቃል ሰምተን እንድንሰራ እግዚአብሔር ይርዳን። እግዚአብሔር የሚወደውን ስራ፣ የተቀደሰውን ስራ፣ እግዚአብሔር ደስ የሚሰኝበትን ስራ እንድንሰራ እግዚአብሔር ይርዳን ወገኖቼ። ስለዚህ ሶስተኛው ምንድን ነው? የእግዚአብሔር የመጽሐፍ ቅዱስ ቃል ምን ይላል ብለናል? ይቀድሳል። የምንቀደስበት ነው ቃሉ። ቃሉ ይቀድሰናል። ቃሉ ይባርከናል። ቃሉ ከፍ ከፍ ያደርገናል። አዎ ምክንያቱም ቃሉን ስንጠብቅ እንቀደሳለን፣ እንባረካለን፣ በሕይወት እንኖራለን። ሌላው አራተኛው መድኃኒት ነው። የመጽሐፍ ቅዱስ ቃል ምኑ ነው? መድኃኒት ነው። አዎ መድኃኒት ነው ወገኖቼ፣ መድኃኒት ነው፣ ይፈውሳል። መድኃኒት ነው፣ ይፈውሳል። እንደዚህ ይላል፣ እግዚአብሔርን የምትፈሩ ሆይ ለእናንተ የዚህ የመዳን ቃል ተላከ ይላል። የሐዋርያት ሥራ ምዕራፍ 13 ቁጥር 26 ላይ አዎ ሐዋርያው ቅዱስ ሉቃስ የጻፈው ነው። የሐዋርያትን ሥራ የጻፈው ቅዱስ ሉቃስ ነው። አዎ እግዚአብሔርን የምትፈሩ ሆይ ይላል። እግዚአብሔርን እንድንፈራ እግዚአብሔር ይርዳን ወገኖች። አዎ አሁን እኮ ደፋሮች ሆነናል እኮ፣ ደፋሮች ነን እኮ። በተለይ በአገልግሎት ላይ ያለን ሰዎች፣ መድረኩን የምንረግጥ ሰዎች፣ ቤተ መቅደሱን የምንረግጥ ሰዎች፣ አዎ መዘምራን የሆን ሰዎች፣ ቀድሰን የምንወጣ ሰዎች፣ ዩኒፎርሙን የምንለብስ ሰዎች፣ በፈሪሃ እግዚአብሔር ነው የምንለብሰው፣ በፈሪሃ እግዚአብሔር ነው የምናገለግለው፣ በፈሪሃ እግዚአብሔር ነው የምንመላለሰው። ደፋሮች እኮ ሆነናል እኮ ወገኖቼ፣ መድረኩን ስለረገጥን። አዎ በጣም የምንፈራ ሰዎች እኮ ነበርን፣ የምንደነግጥ፣ ፈሪሃ እግዚአብሔር ያለን በጣም ድንጉጦች፣ የሆነ ነገር ሲያጋጥመን እንኳን ሩቅ ቦታ የምንቆም ሰዎች ነበርን እኮ። አሁን እኮ ደፋሮች ነን ወገኖቼ፣ ደፋሮች ነን እኮ። ቤተ መቅደሱ ገብተን እኮ ሌላ ወሬ ስናወራ እኮ አንፈራም። ቤተ መቅደስ ሆነን እኮ አገልግሎቱን ትተን ሐሜት ስናማ ሌላ ነገር ስናስብ አንፈራም እኮ፣ ደፋሮች ሆነናል ወገኖቼ። አዎ በቡድን ተከፋፍለን የጎሬ ስንተያይ አንፈራም፣ ደፋሮች ሆነናል ወገኖቼ። አዎ የሐዋርያትን ሥራ የጻፈው ቅዱስ ሉቃስ ግን እንደዚህ አለ ወገኖቼ፣ እግዚአብሔርን የምትፈሩ ሆይ አለ። እግዚአብሔርን እንድንፈራ እግዚአብሔር ይርዳን ወገኖቼ። እግዚአብሔርን የምትፈሩ ሆይ ለእናንተ የዚህ የመዳን ቃል ተላከ። ስለዚህ የእግዚአብሔር ቃል ወይም የመጽሐፍ ቅዱስ ቃል ምናችን ነው? መድኃኒታችን ነው። ለምን? ይፈውሳል፣ ያድናል፣ ይገስጻል፣ የተሰበረውን ይጠግናል። ወገኖቼ ተሰበረ ስንል ሰዎች የሚያዩትን አይደለም፣ ሰዎች የማያዩት ሰባራ አለ በውስጣችን ወገኖቼ። ዓለም የሰበረችን፣ ኃጢአት የሰበረን በውስጣችን ብዙ ሰባራ አለ፣ ጥገና የሚያስፈልገው። አዎ የእግዚአብሔር እጆች እንዲዳስሱት የሚያስፈልገው የቆሰለ ሰውነት አለን በውስጣችን። ዓለም ያቆሰለችን፣ ኃጢአት ያቆሰለን፣ ዝሙት ያቆሰለን፣ ሐሜት ያቆሰለን፣ በደል ያቆሰለን፣ መለያየት ያቆሰለን፣ ዘረኝነት ያቆሰለን ቁስል አለ በውስጣችን። የእግዚአብሔር የመጽሐፍ ቅዱስ ቃል መድኃኒት ነው፣ ይፈውሳል ወገኖቼ፣ ይፈውሳል። የተሰበረውን ይጠግናል፣ ይጠግናል። ለዚህ ነው ፈውስ የሚያስፈልገው። እዚህ ነው። ስለዚህ ቅዱስ ሉቃስ ምን አለ? እግዚአብሔርን የምትፈሩ ሆይ አለ። ፈሪዎች እኮ ነበርን ወገኖች። ካህናቱ ክህነት ይዘው ቤተ መቅደሱን ከረገጡ በኋላ ደፋሮች ይሆናሉ። አያችሁ፣ የተገሰጹ ሰዎች በመጽሐፍ ቅዱስ እኮ አሉ ወገኖቼ። የተቀሰፉ ሰዎች አሉ እኮ። አዎ፣ ቤተ መቅደሱን አቅልለው የእግዚአብሔርን ማደሪያ ታቦት አቅልለው ለክብር የመጣውን ምዕመናን ይዘው የመጡትን አማቸውን ስላታቸውን እየለቀሙ እየበሉ ቤተ መቅደሱን አቅልለውት ነበረ፣ ግን ተቀሰፉ። አዎ፣ እግዚአብሔርን የምትፈሩ ሆይ አለ ወገኖቼ። ይህ ጥሪ እኮ ለእኛም ነው ወገኖቼ፣ ለእኔም ለእናንተም ነው። የእግዚአብሔር ልጆች ፈሪሃ እግዚአብሔር ይኑረን። በተለይ በአገልግሎት ያለን አገልጋዮች፣ አገልጋይ ሲባል ከላይ እስከ ታች ነው። አዎ፣ ካህናት ብቻ አይደሉም፣ ጳጳሳት ብቻ አይደሉም፣ መነኮሳት ብቻ አይደሉም፣ ካህናት ብቻ አይደሉም፣ ዲያቆናት ብቻ አይደሉም። ሰንበት ትምህርት ቤትንም ይጨምራል። አዎ፣ ቤተ ክርስቲያንን የሚያገለግል ሁሉ ፈሪሃ እግዚአብሔር ሊኖረው ያስፈልጋል። ትናንትና አገልግሎት ከመጀመራችን በፊት እኮ ዩኒፎርም ለመንካት እኮ እንፈራ ነበር እኮ ወገኖቼ። ዩኒፎርሙን ለመልበስ እኮ እንፈራ ነበር እኮ። አሁን እኮ ደፋሮች ሆነናል እኮ ወገኖቼ፣ ደፋሮች ሆነናል። እባካችሁ ወገኖቼ ደፋሮች አትሁኑ። አዎ፣ የእግዚአብሔር ቃል ደግሞ ቅድም እንዳየነው ይፈርዳል ብለናል። ስለዚህ ፈሪሃ እግዚአብሔር በውስጣችን ሊኖረን ይገባል፣ ሊኖረን ይገባል። አዎ፣ እግዚአብሔርን የምትፈሩ ሆይ አለ ለእናንተ የዚህ የመዳን ቃል ተላከ። ቃሉ አዳኛችን ነው። ቃሉ መድኃኒት ነው፣ ይፈውሳል። ስለዚህ አሁንም ይፈውሰን ወገኖቼ። የቆሰልን ሰዎች አለን። ዓለም ያቆሰለችን፣ ኃጢአት ያቆሰለን፣ የጎበጥን ሰዎች አለን። ስለዚህ እግዚአብሔር ቀና ብለን እንድንሄድ ይርዳን። የሐዋርያት ሥራ ምዕራፍ 13 ቁጥር 26 ላይ የምናገኘው የእግዚአብሔር ቃል ነው። ሌላው አምስተኛው 5 ቁጥር 5 ላይ የመጽሐፍ ቅዱስ ቃል ዲያብሎስን የምንዋጋበት ሰይፍ ነው። ሰይፋችን ነው ቃሉ። የመጽሐፍ ቅዱስ ቃል ሰይፍ ነው ወገኖቼ። ጠላት ዲያብሎስ ረቂቅ ነው። በረቂቅ የሚመጣውን ሰይጣን የምንመክትበት፣ የምናባርርበት፣ የምንዋጋበት ጋሻችን የእግዚአብሔር ቃል ነው። የመጽሐፍ ቅዱስ ቃል ነው ወገኖቼ። የመጽሐፍ ቅዱስ ቃል ለእኛ ጋሻችን ነው፣ መከታችን ነው። ማንን የምንዋጋበት? ዲያብሎስን የምንዋጋበት፣ በረቂቅ የሚመጣውን አዎ የጠላት ፈላጻ በረቂቅ ጥበቡ የሚመክት፣ የሚመልስ፣ የሚጠብቅ የእግዚአብሔር የመጽሐፍ ቅዱስ ቃል ሰይፍ ነው። ዲያብሎስን የምንዋጋበት ሰይፍ ነው። ሐዋርያው ቅዱስ ጳውሎስ እንደዚህ ይለናል። አዎ የሚንበለበሉትን፣ አዎ የክፉን ፍላጾች ይላል የሚንበለበሉትን የክፉን ፍላጾች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል። የእምነትን ጋሻ ልብ በሉ። ጋሻ ታውቃላችሁ? ድሮ አባቶቻችን ጋሻ ነበር ይዘው የሚሄዱት። ጋሻ፣ የእምነትን ጋሻ። አዎ፣ ጋሻ ከጠላት የሚድኑበት ነው። ከጠላት የምንድንበት ነው። ስለዚህ አሁን ቅዱስ ጳውሎስ ምን አለ? እምነትን ጋሻ አለው። የእምነትን ጋሻ የምትድኑበት የእምነትን ጋሻ ያዙ አለ። የእምነትን ጋሻ አንሱ፣ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ። እርሱም አለ የእግዚአብሔር ቃል ነው። እንዴት ደስ ይላል ወገኖች! እርሱም ምንድን ነው አለ? የእግዚአብሔር ቃል ነው። ሐዋርያው ቅዱስ ጳውሎስ የኤፌሶን ምዕራፍ 6 ቁጥር 17 ላይ፣ ዕብራውያን ምዕራፍ 4 ቁጥር 12 ላይ የምናገኘው የእግዚአብሔር ቃል ነው። እርሱም አለ የእግዚአብሔር ቃል ነው። የመጽሐፍ ቅዱስ ቃል ነው። የእግዚአብሔር ቃል ለእኛ ጋሻችን ነው፣ መከታችን ነው። የእምነት ጋሻ ነው ወገኖቼ። ስለዚህ የምትጸልዩ እህቶች፣ መጽሐፍ ቅዱስ የምታነቡ እህቶች፣ መጽሐፍ ቅዱስ የምታነቡ የምታዘወትሩ ከሆነ ከሌላ አልባሌ፣ ከሌላ ከዓለማዊ ፍላጎቶች፣ ከሌላ ነገር ሁሉ ትወጡና መጽሐፍ ቅዱስን ታነባላችሁ ማለት ነው። ታዘወትራላችሁ። አዎ፣ መለማመድ ያስፈልጋል ወገኖቼ። መጽሐፍ ቅዱስን ተለማመዱ ለማንበብ። አዎ፣ ስለዚህ ካዘወተርን እየጣፈጠን፣ አዎ፣ እየተዋሃደን፣ እየለመድን፣ እያደግን እንሄዳለን ማለት ነው። ስለዚህ ተለማመዱ ስላችሁ እንድታድጉ እንድትለወጡ ነው፣ እንዲዋሃዳችሁ ነው፣ ልማድ እንድትወስዱበት ነው ወገኖቼ። እና ሐዋርያው ቅዱስ ጳውሎስ እርሱ ማለት እግዚአብሔር ቃል ነው። አዎ፣ መከታ መሆኑን፣ ጋሻ መሆኑን፣ አዳኝ መሆኑን፣ ከጠላት የምናመልጥበት፣ ከዲያብሎስ የምንዋጋበት ሰይፍ መሆኑን ዘርዝሮ ከነገረን በኋላ ምን አለ መጨረሻ? እርሱም አለ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው ወገኖቼ። አዎ፣ ስለዚህ የእግዚአብሔር ቃል ሰይፍ ነው። ከጠላት ዲያብሎስ ጋር የምንዋጋበት የምናሸንፍበት የእምነት ጋሻ ነው። ስለዚህ የመጽሐፍ ቅዱስ ቃል እነዚህን ነጥቦች የያዘ ነው። ስድስተኛና የመጨረሻው የመጽሐፍ ቅዱስ ቃል ተስፋ ለቆረጡት ተስፋ ነው። ተስፋ ለቆረጡት ተስፋ ነው። ላዘኑት መጽናናትን ይሰጣል። ስለዚህም መጽሐፍ ቅዱስ ልዩ ነው። አዎ፣ መጽሐፍ ቅዱስ ልዩ የምንልበት ምክንያት በእነዚህ ቃላቶች ነው ወገኖቼ፣ በእነዚህ ቃላቶች ነው። አዎ፣ የመጽሐፍ ቅዱስ ቃል ተስፋ ለቆረጡት ተስፋቸው ነው። አዎ፣ ያዘኑትንም የሚያጽናና ነው። መጽናኛችን ወገኖች መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። አዎ፣ ስለዚህ እነዚህን ነገሮች ለዛሬ ይበቃናል። እነዚህን ነገሮች አይተናል። በተለይ አምስት ነጥቦች ናቸው። ስድስተኛዋ የመጽሐፍ ቅዱስ ቃል ተስፋ ለቆረጡት ተስፋ ነው የሚል ነው። ወይም የመጽሐፍ ቅዱስ ቃል ተስፋ ነው የሚል ነው። አንደኛ መንገድ ነው፣ መንግሥተ ሰማያት ያደርሰናል። ሁለተኛ ዳኛ ነው፣ ይፈርዳል። ሶስተኛ ይቀድሳል፣ የምንቀደስበት ነው። አራተኛ መድኃኒት ነው፣ ይፈውሰናል። አምስተኛ ዲያብሎስን የምንዋጋበት ሰይፍ ነው። ስድስተኛ የመጽሐፍ ቅዱስ ቃል ተስፋ ለቆረጡት ተስፋ ነው፣ ላዘኑት መጽናኛ ነው ብለናል። እነዚህን ነጥቦች አይተናል። ስለዚህ እግዚአብሔር አምላካችን፣ እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር አባታችን ያስተማረን የገሰጸን የአባቶቻችን አምላክ ክብር ምስጋና ለእርሱ ይሁን። ስለዚህ እየተማማርን ያለነው መጽሐፍ ቅዱስ ጥናት ነው። እየተነጋገርን ያለነው መጽሐፍ ቅዱስ ታሪክ ነው። ማንበብ አለባችሁ። አንባቢዎች ሁኑ። መጽሐፍ ቅዱስን እንድታነቡ ነው መጽሐፍ ቅዱስ ጥናት እየጠናን ያለነው። አዎ። ስለዚህ ቅዱስ የሚለውን ትርጉም ነው፣ ልዩ የሚለውን ትርጉም ነው እያየን የነበረው። እነዚህን በተለይ ሰባት ነጥቦችን አይተናል። ለዛሬ ደግሞ ስድስት ነጥቦችን አይተናል። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ሀገራችን ኢትዮጵያን ሰላም ያደርግልን ወገኖች። ያሳስባል፣ ሰለቸን፣ ለመናገርም ያሳፍራል ወገኖቼ። ዝም እንዳንል ሀገራችን ናት። ብንናገር ሰሚ የለም ወገኖቼ። እባካችሁ እባካችሁ ወገኖቼ፣ አሁን የምንጸልይበት ጊዜ ዘመን ነው። እንጸልይ። ሌላ ምንም ማድረግ አልተቻለም። እርዳታም ቢባል ለስንቱ ይረዳል ወገኖቼ? በምንስ ይረዳል? እንዴትስ ይረዳል? አዎ፣ አሁንም ቀጥሏል። አሁንም ሰው እየሞተ ነው። አሁንም ዜጎች፣ ንጹሐን ዜጎች እየተፈናቀሉ ነው፣ እየሞቱ ነው፣ እየታረዱ ነው፣ እየተፈናቀሉ ነው። አዎ፣ ስለዚህ ሰሚ የለም፣ ሰሚ የለም። ከባድ ጊዜ ነው ወገኖቼ። ባካችሁ ወገኖቼ አንዲት አንዲት ጸሎት ለኢትዮጵያ ጸልዩ፣ ለወገናችሁ ጸልዩ፣ ለሀገራችሁ ጸልዩ፣ ለቤተ ክርስቲያናችሁ ጸልዩ። በጣም ከባድ ጊዜ ነው፣ ከባድ ዘመን ነው ያለንበት እና ስለዚህ አሁንም ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። ጨካኞቹን ርኅራኄ ወይም እግዚአብሔር ልቦና ሰጥቶ ሰው ሁነው እንዲያስቡ እግዚአብሔር ልቦና ይስጣቸው። ለሰው ልጅ፣ ለሴት፣ ለእናት፣ ለእህት፣ ለወንድም፣ ለሕፃናት ይህን ያህል ጭካኔ መጨከን፣ እርስ በርስ ሌላ ጠላት ሳይመጣ እንዲህ ያለ ጭካኔ ታይቶ ታይቶ ተሰምቶ አይታወቅም ወገኖች። ስለዚህ በጣም ከባድ ነው። እግዚአብሔር አሁንም ሀገራችንን ሰላም ያደርግልን። በያላችሁበት እግዚአብሔር ይጠብቃችሁ። እግዚአብሔር ለዓለም ሁሉ ሰላሙን ይዘዝልን። አሜን።